ዛሬ በዚህ ቀን መገናኛ ካሉት አብያተ ክርስቲያናት ጋር ከዚህ ከመገናኛ ቃለ ሕይወት ቤተ ክርስቲያን ተነስተን መገናኛን አካባቢ በወንጌል አገልግሎት በአዋጅ በዜማ ልንወጣ የተዘጋጀን ነው። የእግዚአብሔር መንፈስ እንደሚያግዘን እናምናለን። በዓለም ዙሪያ ያላችሁት ሁሉ የእግዚአብሔር ቃል እንደሚናገረው በሮሜ 1 ምዕራፍ 16 ላይ በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነውና ተብሎ እንደተጻፈ ሁላችሁም በወንጌል በዚህ በመጨረሻው ዘመን የመከሩ ሥራ እንድትነቃቁ እግዚአብሔር እነሆ ለማንቂያም ደወል አድርጎ እኛን ስላስነሳን አንደኛ በጸሎትም እንድታስቡን እንደገናም ደግሞ እናንተም ባላችሁበት ቦታ ሁሉ የወንጌል አገልግሎት ኢየሱስ ደስ የሚለው ኢየሱስ ከሰማይ ወደ ምድር የመጣበት የሞተበትን ጉዳይ የእግዚአብሔር ደስታ ያለበትን ጉዳይ እንድታገለግሉ እናደፋፍራችኋለን። ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ያው ነው። ሃሌሉያ። በልጁ በኢየሱስ የሚያምን የዘላለም ሕይወት አለው። እርሱ በመስቀል ላይ ሞቶ አዳነን ነፍሱን ሰውቶ የኃጢአትን ስርየት ሰጠን ከገሃነመ እሳት። ሰላም ኢየሱስ ነው፣ ፍቅር ኢየሱስ ነው፣ ዕረፍት ኢየሱስ ነው። ከሞት ወደ ሕይወት ከጨለማ ወደ ብርሃን እንድትሻገሩ የእግዚአብሔርን ቃል ልንነግራችሁ እኛ የሰላም መልእክተኞች፣ የሰላም አዋጅ ተናጋሪዎች በዚህ እንገኛለን። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ የወረደው ኢየሱስ ነው። ወደዚህ ጌታ ኑ እንላችኋለን። ሰው በጉብዝና ወራት አሁን ማሰብ በሚችልበት የሕይወት መንገዱን እንዲያስተካክል፣ ዕጣ ፈንታውን እንዲያስተካክል መጽሐፍ ቅዱስ ይናገራል። እነሆ ከሞት በኋላ ወዳለው ወደ ዘላለም እረፍትና እነሆ ሕይወት ለመግባት ከገሃነመ እሳት ፍርድ ለሰይጣንና ለአጋንንቱ ከተዘጋጀው ፍርድ ሰው የሚያመልጥበት ድልድይ የሆነው መንገድ የሆነው አስታራቂ የሆነው ኢየሱስ ነው። ወደዚህ ጌታ የምትመጣ ነፍስ ታመልጣለች። ወደ ሕይወቷ ያስተናገደች ነፍስ፣ እንደ ግል መድኃኒቷ አድርጋ የተቀበለች ነፍስ ከፍርድ ታመልጣለች። ምክንያቱም መጽሐፍ ሲናገር እርሱ በሚያምን አይፈረድበትም ይላል። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። ሰው ኢየሱስን ካልተቀበለ በፍርድ ጥላ ስር ነው። ዋስትና በሌለው ከሞት በኋላ ካለው የገሃነመ እሳት ፍርድ ማምለጥ አይችልም። ስለዚህ እነሆ ወደ እረፍት ቤታችሁ የምትገቡበትን መንገድ በዚህ ማለዳ አዋጅ እንናገራለን። የሰላም መልእክተኞች፣ የሰላም አዋጅ ተናጋሪዎች ይህንን እንነግራችኋለን። ኢየሱስ ያድናል። የዓለም ቤዛ የዓለም መድን ኢየሱስ ብቻ መድኃኔዓለም። የዓለም ቤዛ የዓለም መድን ኢየሱስ ብቻ መድኃኔዓለም። ሰላም ለእናንተ ይሁን የአገረ ኢትዮጵያ ሕዝብ። በዚህ ማለዳ የሰላምና የምስራች ቃል ይዘን ወደዚህ መጥተናል። ይህም የሰላም ቃል እግዚአብሔር ከሰማይ ስለላከው ለሰዎች ኃጢአት በድንግል ማርያም ማኅፀን ውስጥ በመንፈስ ቅዱስ አማካይነት ከዛሬ 2000 ዓመት በፊት የተጸነሰው እንዲሁም ደግሞ ከተወለደ በኋላ መከራን የተቀበለው በመጨረሻም ደግሞ በቀራንዮ መስቀል ላይ እርቃኑን የውርደትን ሞት ስለሞተው በሦስተኛውም ቀን ከመቃብር ስለተነሳው እሱ የተቀበረበት መቃብር ባዶ ስለሆነው ስለ ናዝሬቱ ኢየሱስ ክርስቶስ እናወራላችኋለን። እግዚአብሔር በእሱና በሰዎች መካከል ያለው የጥል ግድግዳ ያፈረሰበት መድኃኔዓለምን እናወራላችኋለን። በቀራንዮ መስቀል ላይ እርሱ ያንተን ዕዳ፣ ያንተን ኃጢአት፣ ያንተን መርገም ተሸክሞ ስላንተ ኃጢአት ሞተልህ። ስለዚህ ዕዳ ተከፍሎልሃል። ከገሃነመ እሳት የምታመልጥበት ዕዳ ተከፍሎልሃል። ከሲኦል ለሰይጣንና ለመላእክቱ ከተዘጋጀው የገሃነመ እሳት ፍርድ የምታመልጥበት ዕዳ ተከፍሎልሻል።
ሰይጣንን ዓለም ልጅ አድርገን አባቱ ነን። አመሰግናለሁ። አሁን ስሜ በሕይወት መጽሐፍ ስለ ጻፍክልኝ አመሰግናለሁ። እኔ ደግሞ ጸልይልሃለሁ። የዘላለም አምላክ ቅዱስ እግዚአብሔር በኢየሱስ ክርስቶስ ስም ስለዚህ ወጣት እናመሰግናለን። በሰማይ ታላቅ ደስታ አለ። በኢየሱስ ስም አሜን።
ኢየሱስ እንደሚያድን ታውቃላችሁ። የዘላለም ሕይወት መዳን በሱ ብቻ ነው። በዚህ በወጣትነታችሁ ከእሱ ጋር ተጣበቁ። ጌታ ኢየሱስ ሕይወቴን ላንተ እሰጣለሁ እያላችሁ ጸልዩ። እሱ ይረዳችኋል። እግዚአብሔር ይባርካችሁ።
ነው። ስግደት የሚገባው ለኢየሱስ ነው። በቀኑ ላይ ጌታ ኢየሱስ ነው። ኢየሱስ ከድንግል ማርያም ከመወለዱ በፊት ዘላለም የነበረ ኢየሱስ ክርስቶስ አስታራቂ ነው። ራሱን ከእኛ ጋር አስታርቋል። አስታራቂ ኢየሱስ ነው። ኢየሱስ ያድናል። ኢየሱስ እውነተኛ አማላጅ ነው። ኢየሱስ ክርስቶስ ያድናል።
የኃጢአተኛውን ጥፋት እግዚአብሔር መቼ ይወዳል? የተጣለ ሰው እንኳን ፈጽሞ እንዳይጠፋ በምክሩ ያስባል፣ በምክሩ ያስባል። የኃጢአተኛውን ጥፋት እግዚአብሔር ይወዳል። የተጣለ ሰው እንኳን ፈጽሞ እንዳይጠፋ በምክሩ ያስባል፣ በምክሩ ያስባል። እውነትና ምሕረት ፍቅር ቸርነት ከሞላው ጌታ ኃጥእ በንስሐ ይቀበል ይቅርታ፣ ማንም እንዳይጠፋ መድን ሞቶልናል። ክርስቶስ ኢየሱስ ቤዛ ሆኖልናል። የኃጢአተኛውን ጥፋት እግዚአብሔር ይወዳል። የተጣለ ሰው እንኳን ፈጽሞ እንዳይጠፋ በምክሩ ያስባል፣ በምክሩ ያስባል። ሞት በኋላ መሸጋገሪያ ወደ መንግሥተ ሰማይ ወደ ዕረፍት ቤታችን የመግቢያው ብቸኛው መንገድ ኢየሱስ ነው። ወደዚህ ጌታ በመምጣት ከኃጢአታችን በመናዘዝ በፈሰሰልን በኢየሱስ ክርስቶስ ደም ከኃጢአታችን በመታጠብ የሕይወት መንገዳችንን እንድናስተካክል፣ ከሞት በኋላ ያለውን ሕይወት እንድናስተካክል መጽሐፍ ቅዱስ ይነግረናል። የሰው ዘር ሁሉ የሚድንበት ብቸኛው መንገድ በቀራንዮ መስቀል ላይ ከዛሬ 2000 ዓመት በፊት የተሰቀለውን ኢየሱስ ክርስቶስን እንደ ግል መድኃኒታችን አድርገን በመቀበል ነው። መጽሐፍ ቅዱስ ሲናገር እርሱ በሚያምን አይፈረድበትም ይላል። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ፣ በመድኃኔዓለም ስላላመነ፣ በሞቱና በትንሣኤው ስለ ኃጢአቱ የተከፈለለትን ዋጋ ስላላመነ አሁን ተፈርዶበታል ይላል። የመዳን ቀን አሁን ነው። እግዚአብሔር ላንተ የሰጠ የከበረ ቀን አሁን ነው። ከጊዜያት መካከል የከበረው ቀን አሁን ነው። የምትተነፍስበት አሁን፣ የምትራመድበት አሁን፣ እድል የተሰጠህ ቀን ንስሐ እንድትገባ ይህንን መልእክት እንድናስተላልፍ እግዚአብሔር የሰላም መልእክተኞችን ወደ አንተ ልኳል። የተሰቀለልህ ኢየሱስ ነው። የትኛውም ሰማዕት፣ የትኛውም መልአክ፣ የትኛውም ቅዱሳን ለአንተ ኃጢአት አልተሰቀለልህም። ዛሬ ጆሮ ላለው ሊሰማ ለሚወደው ይህንን እውነት እንናገራለን።
ጌታ ይወድሻል። ከመከራሽ የሚያወጣሽ እሱ ነው። ምን ሆኖ ነው?
በወንድማችን በጌትሽ በጣም የሚገርም ዝማሬ፣ ሰማያዊ ዝማሬ ነበር ሲወርድ የነበረው። ይሰሙ ነበር። አለመስማት ማንም አልቻለም። ሁሉ ይሰማ ነበር። ሁሉ ይቀበለናል ማለት አይደለም፣ ግን የግድ መንፈሱ አለቃው ተመቶ ነበረ። እኛ ነበር ከብደን የነበር ነው። የሚወጣው ከኛ የሚወጣው የህይወት ቃል በአካባቢው ላይ ከብዶ ስለነበር የማይሰማን የለም ነበር። እንደዛ ነው አይደለ? አብራችሁ ያላችሁት።
አሜን።
ጌታ ይባረክ፣ ክብሩን እሱ ይውሰድ።
አሜን።